አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተ ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ያው ምን ጊዜም እንደማቀርብላችሁ ዛሬም የሚሸጡ መኖሪያ ቤቶችን ይዤላችሁ የመጣሁት። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ሁኑ። እሺ ጓደኞቼ፣ መጀመሪያ ላይ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩት መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 175 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ደረቅ ወደብ የሚባል ሰፈር ነው። ከድሮ አየር ማረፊያ አጠገብ ማለት ነው ኮምቦልቻ። እና ቤቱ ይህ ፊት ለፊት የምታዩት መኖሪያ ቤት ነው። L shape እንጨት መኖሪያ ቤት ሲሆን ሙሉ finishing ተጠናቆለት አሁን አገልግሎት መስጠት ላይ ያለ መኖሪያ ቤት ነው። ግቢው መሬቱ ልሽ ሆነ ሁሉ ነገር አልቆለታል። እና መኖሪያ ቤት ፊት ለፊት የምታዩት መኖሪያ ቤት ነው። ይህ መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 2.2 ሚሊዮን ድርድር አለው። ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያው ላይ ቁጥሬን አስቀምጥላችኋለሁ። በዛ normal ደውላችሁም ሆነ በቴሌግራም እኔ ማግኘት ትችላላችሁ። ለዛሬ መጀመሪያ ላይ ይዤላችሁ የመጣሁት መኖሪያ ቤት ይሄንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሁለተኛ ላይ ይዤላችሁ የመጣሁት መኖሪያ ቤት አሳያችኋለሁኝ። አብራችሁኝ ነው። እሺ ጓደኞቼ፣ ሁለተኛ ላይ ደግሞ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩት መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው ሳይሆን ግብር የሚከፈልበት የገበሬ የ book ደብተር ያለው መኖሪያ ቤት ነው። የካሬው ስፋት 150 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ደወይ ሰፈር ነው። በርበሬ ወንዝ ደወይ ሰፈር። መኖሪያ ቤቷ ይቺ ፊት ለፊት የምታያት መኖሪያ ቤት ናት። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 550 ሺህ ነው። ይህን መኖሪያ ቤት መግዛት የምትፈልጉ ልጆች ካላችሁ አሁንም comment መጀመሪያ ላይ ቁጥር ያለላችሁ በዛ normal መደወልም ሆነ በቴሌግራም እኔ ማግኘት ትችላላችሁ። ለዛሬ ሁለተኛ ላይ እንግዲህ ማሳያችሁ መኖሪያ ቤት ይህንን ይመስላል። ወደ ቀጣይ ደግሞ እንለፍና ሶስተኛ ላይ ያለው መኖሪያ ቤት አሳያችኋለሁኝ። አብራችሁኝ ሁኑ። እሺ ጓደኞቼ፣ አሁን ደግሞ ሶስተኛ ላይ የማሳያችሁ ባዶ ቦታ ይሆናል። ባዶ ቦታው ይህ ፊት ለፊት የምታዩት ጠርብ ያለበት ባዶ ቦታ ነው። የካሬ ስፋት 240 ካሬ ሜትር ነው። ይህ መኖሪያ ቤት ይህ ባዶ ቦታ ይቅርታ፣ ይህ ባዶ ቦታ የሚገኝበት ቦታ ወሎ ኮምቦልቻ በርበሬ ወንዝ ካሊሽፋ ወፍጮ ወደ ላይ ከፍ ብሎ ነው የሚገኘው። ይህ ባዶ ቦታ ህጋዊ የሆነ ካርታና ፕላን ያለው ሳይሆን ግብር የሚከፈልበት የገበሬ የ book ደብተር ያለው ባዶ ቦታ ነው። ይህን ባዶ ቦታ እንግዲህ አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ ቦታ ዋጋ 750 ሺህ ድርድር አለው። አሁንም ይሄንን ባዶ ቦታ መግዛት የምትፈልጉ ልጆች comment መጀመሪያ ላይ ቁጥሬ አለላችሁ። በዛ normal ደውላችሁም ሆነ በቴሌግራም እኔ ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንድታደርጉ በአክብሮት ጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።